ሰላም ለእናንተ ይሁን። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል መጥቻለሁኝ። የምንከፋፈለው የእግዚአብሔር ቃል ሀሳብ ርዕስ አድርጌ የሰጠሁት ዛሬ አብ ያልተከለው ተክል ይነቀላል ወይንም አብ ያልተከለው ይነቀላል የሚል ርዕስ ነው የሰጠሁት። በዚህ ጉዳይ ላይ እግዚአብሔር ያስተማረኝን ነገር ከእናንተ ጋር ለመከፋፈል እወዳለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ፈጠን ብለን ሁላችንም መጽሐፍ ቅዱሳችንን ወደ ትንቢተ ኤርሚያስ ምዕራፍ 1 እንገልጽና ከእግዚአብሔር ቃል ሀሳብ ፈጠን ብለን እንከፋፈላለን። ክብር ለኢየሱስ ይሁን። በትንቢተ ኤርሚያስ ምዕራፍ 1 ከቁጥር 4 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። ፈጠን ፈጠን ብዬ አነባለሁ። ሁላችንም ከኔ ጋር ይህንን ነገር እንድንከፋፈል መጽሐፍ ቅዱሳችንን ገልጸን እንድናነብ ከኔ ጋር ብቻ ሳይሆን የትም ቦታ ላይ የእግዚአብሔር ቃል በምንከፋፈልበት ሰዓት ቃሉን አብረን እንድናነብ እለምናችኋለሁ። ይሄ ነገር ለሁላችንም አስፈላጊ ስለሆነ ወደ እግዚአብሔር ቃል መመለስ አለብን። ክብር ለኢየሱስ ይሁን። እንደዚህ የሚል ቃል እናገኛለን። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 4 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራ አውቄአለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። እኔ ያድንህ ዘንድ ከአንተ ጋር ነኝና ከፊታቸውም አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ። ክብር ለኢየሱስ ይሁን። አጠር ያለ ጸሎት እንጸልይና የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ድንቅ ቃል እጅግ አድርገን እናመሰግንሃለን። ከአፍህ የሚወጣው ቃል ወደ ትውልድ በደረሰ ጊዜ እግዚአብሔር ሆይ የትውልድን አቅጣጫ የሚያስተካክል፣ የሕይወታችን መስመር የሚያቃና፣ አንተ ባሰመርክልንና እንድንኖር በፈቀድክልን የሕይወት ዘይቤና ስነስርዓት እንድንኖር የሚያስችለን ቃል ዛሬ በጌታ በኢየሱስ ክርስቶስ ስም ወደ እያንዳንዳችን ለልባችን በመንፈስ ቅዱስ አማካኝነት እንዲነገር እኔ ጸልያለሁ። የምናገረውን ታናሽ ብላቴናውንም አግዘኝ። በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ እሳት ከናፍርቶቼን ዳስ። ሁሉ ለስምህ ክብር ይሁን። በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ባሪያው እዚህ ቦታ ላይ ስንመለከተው የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ካለ በኋላ በሆድ ሳልሰራ አውቄአለሁ፣ ከማህፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ የሚል ድንቅ የእግዚአብሔር ቃል እንመለከታለን። ወገኖቼ፣ ነቢዩ ኤርሚያስ ለአገልግሎት ከመነሳቱ በፊት እግዚአብሔር ይህንን ቃል ሲልክለት ወየው እግዚአብሔር ሆይ እኔ ታናሽ ብላቴና ነኝ ብሎ በፈራ ጊዜ አትፍራ፣ እኔ ከአንተ ጋር ነኝ፣ አድንሃለሁ፣ እጠብቅሃለሁ ብሎ እንደላከው መጽሐፍ ቅዱሳችን ይናገራል። ስለዚህ ምናል? እኔ ከአንተ ጋር ነኝና ወደምሰድህ ሁሉ ዘንድ ትሄዳለህ፣ የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር በተለያየ አይነት አጋጣሚ እዚህ ቦታ ላይ ሳልነካው የማላልፈው አንድ ሀሳብ አለ። እግዚአብሔር ለትውልድ ፈውስ አድርጎ መልእክት አስይዞ በሚልከን ሰዓት አንዳንዶቻችን እግዚአብሔር ሆይ እኔ ብላቴና ነኝ ብለን ካለን አቅም፣ ካለን የትምህርት ችሎታ፣ ካለን የንግግር ክህሎት ተነስተን እግዚአብሔር የላከንን ነገር በቀላሉ ላለመቀበል የተንገራገርን አንዳንድ ሰዎች ልንኖር እንችላለን። ዛሬም ግን እግዚአብሔር ለባሪያው የተናገረውን ነገር ለእኛም ይናገራል። የላከን እሱ ከሆነ አቅማችን እሱ ነው። ክብር ለኢየሱስ ይሁን። ቃሉን የተቀበለ ሰው በእግዚአብሔር አቅም ይሄዳል። ቃሉን የተቀበለ ሰው በእግዚአብሔር መንፈስ ጉልበት ይሄዳል። በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ ስለተጻፈ የምናደርገውን ነገር በሙሉ የምናደርገው በእግዚአብሔር መንፈስ ብርታት ነው። ክብር ለኢየሱስ ይሁን። ስለዚህ ብላቴና ነኝ አትበል አለው። እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ።
የሚያስፈራ ፊት ሊኖራቸው ይችላል። ስታያቸው የሚያስደነግጥ ነገር ሊኖራቸው ይችላል። ነገር ግን እኔ አድን ዘንድ ከአንተ ጋር ነኝና አትፍራ ብሎ የእግዚአብሔር ቃል ሲናገረው እንመለከታለን። ከዚህ በላይ የሚያስደስት ነገር የለም ወገኖቼ። በወደረኞቻችን ፊት፣ አስፈሪ መልክ ባላቸው፣ በምድር ገጽታ ደግሞ ትላልቅ በምንላቸው በነገስታት ፊት የእግዚአብሔርን ቃል ይዘን ስንቆም የማንፈራበት ብቸኛው ምክንያት የእግዚአብሔር አብሮነት ነው። እኔ ካንተ ጋር ነኝና አትፍራ፣ የምነግርህን ነገር ትናገራለህ፣ ወደምልክህ ሁሉ ትሄዳለህ፣ የማዝህንም ሁሉ ታደርጋለህ ብሎ ሲለው እንመለከታለን። የሚገርማችሁ ነገር እዚህ ቦታ ላይ ቁጥር 9 ላይ ስንመጣ እግዚአብሔር እጁን ዘርግቶ አፌን ዳሰሰ። ስጸልይ እንደሰማችሁ ከናፍርቶቼን እንዳስስል ሰምታችኋል። የነቢዩ ኤርሚያስ ብቻ አይደለም። ትንቢተ ኢሳይያስ ላይ ሄዳችሁ ስትመለከቱ ኢሳይያስ እግዚአብሔርን ከፍ ባለ ዙፋኑ ላይ ተቀምጦ አየሁት ባለ ጊዜ የሆነውን ነገር ሁላችሁም ታስታውሳላችሁ። ወደኋላ ሄጄ እዛ ቦታ ላይ ብዙ መናገር አልፈልግም። ነገር ግን አንድ ነገር ተደርጓል። ምዕራፍ 6 ላይ ኢሳይያስ እግዚአብሔርን ከፍ ባለ ዙፋኑ ላይ በተመለከተው ጊዜ ወየው ከንፈሮቼ የረከሱብኝ፣ ከንፈሮቻቸውን በረከሱባቸው ትውልድ መካከል ተገኝቻለሁ፣ እግዚአብሔርን ከፍ ባለ ዙፋኑ ላይ አይቼዋለሁ፣ ወየው ጠፋው ባለ ጊዜ እግዚአብሔር እንዳላጠፋው ደግሞ ደስ የሚለኝ ነገር ከዚያውን ከምናገርበት ሀሳብ ጋር እዛ ክፍል ላይ የሚመሳሰል ነገር ከመላእክትም አንዱ እየበረረ ሄዶ ከመሰዊያው ላይ እሳት ፍምን አነሳ፣ ከናፍርቶቼንም ዳሰሰ፣ ከዚህ የተነሳ ተቀድሰሃል እንዳለው እንመለከታለን። እዚህ ቦታ ላይ ተመሳሳይ ነገር ነው የምንመለከተው። እግዚአብሔር በዘመኑ በምድሪቱ ላይ ነብይ አድርጎ ያስነሳቸው ሰዎች ከንፈሮቻቸው ሲዳሰስ በተመሳሳይነት ተመልክተናል። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ ካለው በኋላ ይሄ በአፍ ውስጥ የኖረው የእግዚአብሔር ቃል የሚያደርገውን ነገር ሲናገር እንደዚህ ብሎ ይቀጥላል። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ ይላል። ክብር ለኢየሱስ ይሁን። ወገኖቼ እኔ አንድ ነገር አምናለሁ። በአዲስ ኪዳን ያለን ክርስቲያኖች እግዚአብሔር በአሕዛብና በመንግስታት ላይ ነቢያቶች አድርጎ አስቀምጦናል። ለምንድን ነው እንደዚህ ያልከው ካላችሁ የመጨረሻው የእግዚአብሔር ክብር መገለጫ የሆነው ዕብራውያን እንደሚናገረው በብዙ መንገድና ጎዳና እግዚአብሔር ተናገረ። በመጨረሻም ደግሞ መጨረሻ ማለት ምንድን ነው? መጨረሻ በመጨረሻ በአንድያ ልጁ ተናገረን። እኛ የክርስቶስ ኢየሱስ ፍሬዎች ከሆነ፣ ክርስቶስ እውነተኛ ነብይ ከሆነ የእሱ ቅባት ለእኛ ተካፍሎ እንደተቀመጠልን መጽሐፍ ቅዱስ ይናገራል። ሌላ ቅባት የለም። የተቀባ አንድ አለ። የክርስቶስ ኢየሱስ ቅባት ለእያንዳንዳችን ደርሷል። በክርስቶስ ኢየሱስ መንፈስ የምንወጣና የምንገባ ከሆነ በዚህ ታላቁ ነብይ በሆነው በምድር ላይ ሲመላለስ ነብይ በነበረው አስተማሪ በነበረው በክርስቶስ ኢየሱስ ቅባት ተቀብተናል። የቅባቱ ምንድነን? እኛ ሁላችን የቅባቱ ተካፋዮች ነን እንደሚል ማለት ነው። ስለዚህ ነብይ ከሆንን በአሕዛብና በመንግስት ላይ ነብይ ከተደረግን በክርስቶስ ኢየሱስ መንፈስ ከወጣንና ከገባን አንድ ነገርን እርግጠኞች ልንሆን ይገባል። በአንደበታችን ላይ ያለው ቃል፣ በአፋችን ላይ እግዚአብሔር ያስቀመጠው ቃል የሚሰራው ስራ እንዳለ ልንረዳ ይገባል። ይሄ ስራ ምንድን ነው ብለን ከጠየቅን እዚህ ቦታ ላይ ለነብዩ ለኤርሚያስ እግዚአብሔር ሲናገረው ቃሌን በአፍ ውስጥ አኑሬአለሁ ካለው በኋላ ይሄ ቃል የሚያደርገው ነገር እንዳለ እንመለከታለን። ዛሬ ስንቶቻችን ነን የእግዚአብሔር ቃል በከናፍርቶቻችን ላይ ወይም በአፋችን ላይ ተቀምጧል ብለን የምናምነው? መጽሐፍ ሲናገር ምን ይላል? ቃሌን በአፍ ውስጥ አኑሬአለሁ ካለ በኋላ ቃሉ የሚያደርገውን ነገር ሲጀምር እንዲህ ብሎ ይጀምራል። እነሆ ትነቅልና ታፈርስ ዘንድ።
ክብር ለኢየሱስ ይሁን። ብዙዎቻችን ለዚህ ነገር አሜን አንልም። ነገር ግን በዚህ ነገር የሚሰራው የእግዚአብሔር ስራ እንደሆነና እኛም የእግዚአብሔር ሰራተኞች እንደሆነን ስንረዳ ለዚህ ነገር ፈጥነን አሜን እንላለን። የእግዚአብሔር ቃል ወገኖቼ ይነቅላል፣ ደግሞም ያፈርሳል። የምነግራችሁ ነገር እግዚአብሔር ዛሬ የምንነጋገርበት በርዕስነት ሰጥቻችኋለሁ። አብ ያልተከለው ሁሉ ይነቀላል የሚል ነው። አብ ያልተከለው ሁሉ ማለት ሁሉ ነው። ወገኖቼ የእግዚአብሔር ቃል ይነቅላል። መነቀል ያለበትን ይነቅላል፣ ማፍረስ ያለበትን ደግሞ ያፈርሳል። በእግዚአብሔር ቃል እውነት ውስጥ እግዚአብሔር ተናገሩ ያለንን ስንናገር ለሰዎች መልክ ወይም ለሰዎች ፊት እንደሚሆን compromise ሳናደርገው እንደነገረን በእግዚአብሔር ቃል በእግዚአብሔር መንፈስ ስንናገረው ይሄ ቃሉ ራሱ የሚነቅል ነው። ቃሉ ምን ያደርጋል? በአፌ አኑሬአለሁ የተባለው በኤርሚያስ አፍ ላይ የኖረው የእግዚአብሔር ቃል ይነቅላል፣ ደግሞስ ያፈርሳል። ይሄ ብቻ አይደለም። ትነቅልና ታፈርስ ዘንድ ካለው በኋላ ታጠፋና ትገለብጥ ዘንድ። ይህንን ነገር በዘመናችን ያለን አንዳንድ ሰዎች ሲናገሩ ሰምቻለሁ። የእግዚአብሔር ቃል የሚያጽናና ብቻ ነው። እውነት ነው፣ የሚያጽናና ነው፣ ግን ብቻ አይደለም። የእግዚአብሔር ቃል የሚነቅልና የሚያፈርስ ነው። የእግዚአብሔር ቃል የሚያጠፋና የሚገለብጥ ነው። አያችሁ፣ እኔ ገጠር አካባቢ አላደኩም። ነገር ግን አንዳንድ ሰዎች ሲናገሩ ዘር ከመዘራቱ በፊት መሬቱ መጎልጎል አለበት፣ መሬቱ መታረስ አለበት ብለው ይናገራሉ። አያችሁ፣ በዚህ ነገር እስማማለሁ። መሬቱ ዘሩን እንዲቀበል መሬቱ መታረስ አለበት። ዛሬ ዛሬ መታረስን የማይወዱ፣ መነካትን የማይወዱ፣ ነገር ግን ቃሉ በእነሱ ላይ ከሰራ ይስራ ካልሰራ አንተ እንደዚህ አትናገር ብለው የሚሉ ብዙ ሰዎች አሉ። ልመለስላችሁ። ማፍረስ ሳይኖር መገንባት አይኖርም። እግዚአብሔር ቃሉን በአንደበቱ ላይ ሲያስቀምጥ ለነቢዩ ይሄ የሚያፈርሰው ነገር መፍረስ ያለበትን ነው። ይህንን ነገር ካልተረዳን ይሄ ምንድነው የሚባለው? አለባብሰው ቢያርሱ ባረም ይመለሱ የሚባል ነገር አለ። እግዚአብሔር ላይ ላዩን የሚባል ነገር የለውም። ነገሮችን በሙሉ ሲያደርግ በስነ ስርዓት ነው የሚያደርገው። ወገኖቼ መፍረስ ያለበት ነገር ይፈርሳል። የምናወራው አብ ያልተከለው ተክል ሊነቀል ስለሚገባው ነው። ስለ ቤት አይደለም የምናወራው። በደንብ እርግጠኛ ላደርጋችሁ ስለፈለግኩኝ ነው። የምናወራው ስለ መንገድ አይደለም። የዚህ ሀገር መንግስት እንኳን የዚህ ምድር መንግስት እንኳን የሆነን ግንባታ ሊያደርግ ሲጀምር ከማፍረስ ነው የሚጀምረው። እግዚአብሔርም ግንባታውን የጀመረው ከማፍረስ ነው። ቃሉ በአንደበት ላይ ተቀምጧል አይደል? አዎ። መጀመሪያ ይሄ ቃል የሚያደርገው ነገር ሊነቀል የሚገባውን ይነቅልና ሊያፈርስ የሚገባውን ነገር ያፈርስና ሊገለበጥ የሚገባውን ነገር ይገለብጥና ያጠፋና ይላል። አያችሁ፣ የሚያጠፋው ነገር አለ። ብዙ ሰዎች አይረዱም፣ ብዙ ሰዎች አይቀበሉም። የእግዚአብሔር ቃል አያጠፋም ይላሉ። እኔ ግን ዛሬ በእግዚአብሔር መንፈስ ውስጥ ሁኜ እነግራችኋለሁ። የእግዚአብሔር ቃል ሲነገር የሚጠፉ ነገሮች አሉ። የሚጠፉ ሰዎች ሊኖሩ ይችላሉ። ለእግዚአብሔር መንግስት ራሳቸውን ያላዘጋጁ፣ ፈቃዳቸውን ያልሰጡ፣ የእግዚአብሔር ቃል ሲነገር በሚነገረው የእግዚአብሔር ቃል የሚነቀሉ፣ የሚፈርሱ፣ የሚጠፉ አሉ። ምናልባት መረር ያለ ወንጌል ሰምታችሁት ላታውቁ ትችላላችሁ። ክብር ለኢየሱስ ይሁን። ነገር ግን በእግዚአብሔር መንፈስ ውስጥ ሆኜ በእግዚአብሔር ቃል ሐሳብ እናገራለሁ። ምናልባት ለዚህ ነገር እንዳንታጭ፣ ለመጥፋት፣ ለመነቀል፣ ለመፍረስ እንዲሁም ለመገልበጥ እንዳንሆን ዛሬ ብቸኛ የሆነውን የመገንቢያ መንገድ እነግራችኋለሁ። ሰው ለእግዚአብሔር ቃል አልገዛም ሲል ሊነቀልና ሊፈርስ ያለ ወይንም ለዚህ ነገር የተገቡ ምን አይነት ሰዎች እንደሆኑ ከማሳየት ጀምሬ ነው። የእግዚአብሔርን ቃል የማይቀበሉ፣ እንደ እግዚአብሔር ቃል እንደሚመጣው የእግዚአብሔር ቃል ሕይወታቸውን መስራት የማይፈልጉ የሚመጣው የእግዚአብሔር ቃል ይነቅላቸዋል። የሚመጣው የእግዚአብሔር ቃል ያፈርሳቸዋል። የሚመጣው የእግዚአብሔር ቃል ያጠፋቸዋል፣ ይገለብጣቸዋል።
ምናልባት በሰዎች መጥፋት ስለማንደሰት ይሄንን እውነት ልንደመስሰው አንችልም። ይሄ እውነት ነው። የምንናገረው የእግዚአብሔር ቃል፣ በአንደበታችን ላይ የተቀመጠው የእግዚአብሔር ቃል ለማይቀበሉ፣ ለማይታዘዙ፣ በእግዚአብሔር ምክር መሄድ ለማይፈልጉ ገልባጭና ነቃይ፣ አጥፊ፣ አፍራሽ ነው የሚሆንባቸው። ወገኖቼ ዛሬም በእግዚአብሔር ቃል ሐሳብ ውስጥ ተገኝተን ራሳችንን በእግዚአብሔር መንገድ ላይ ማስገኘት ካልወደድን በሕይወታችን ላይ የሚሆነው ይሄ ነው። በቀኑም መጨረሻ በክርስቶስ ኢየሱስ ምጽአት ቀን፣ በፍርድ ቀን እንደዚህ አይነት ሰዎች ናቸው ለጥፋት ታልፈው የሚሰጡት። ወገኖቼ ከእግዚአብሔር ቃል ጋር እንድንስማማ ያስፈልጋል። የሚገርመው ነገር ግን ትነቅልና ታፈርስ ዘንድ ታጠፋና ትገለብጥ ዘንድ ብሎ አልቆመም። ከዛ በኋላ የሚቀጥል ነገር አለ። የእግዚአብሔር ቃል ሊያጠፋ ብቻ አይደለም፣ መጥፋት የሚባል ነገር ያለው ቃሉን በማይታዘዙ፣ ቃሉን በማይሰሙ፣ ለእግዚአብሔር ሐሳብ በማይንበረከኩ፣ እንደ እግዚአብሔር ሐሳብ ለመውጣትና ለመግባት በማይፈልጉ ሰዎች ላይ የሚሆን ነው። ነገር ግን ይቀጥልና ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ ይላል። ወገኖቼ ይሄ ውበቱ ነው። የእግዚአብሔር ቃል ኃይሉ ነው። ሊሰራን፣ ሊተክለን፣ ሊያስውበን ሲመጣ ለዚህ የእግዚአብሔር ቃል አልታዘዝም ካልን የመጀመሪያዎቹ እነዚህ አራት መነቀል፣ መፍረስ፣ መጥፋትና መገልበጥ የሚባሉ ነገሮች የእግዚአብሔርን ቃል ለማይታዘዙ እድል ፈንታ ሆነው ይቀራሉ። እድል ፈንታችን መጥፋት መገልበጥ እንዳይሆን ለእግዚአብሔር ቃል መታዘዝ፣ ለእግዚአብሔር ቃል መንበርከክ፣ ለእግዚአብሔር ቃል ሐሳብ መገዛት እግዚአብሔር ያድርግልን። ወገኖቼ ከባድ ነው አውቃለሁ፣ በጣም ከባድ ነው። ነገር ግን ቃሉን ከኛ ስሜት አንጻር ልንረዳ አይገባም። ቃሉ የስሜታችን ሁሉ የበላይ ነው፣ ከስሜታችን በላይ ነው። እኛ አንዳንድ ጊዜ ይገርመኛል፣ ከእግዚአብሔር በላይ ሩሩ የሆን ልንመስል እንሞክራለን። እግዚአብሔር ፍቅር ነው። እግዚአብሔር መልካም ነው። ሰዎችን ሊያቀና፣ ሰዎችን ሁሉ ሊያድን ወዶ ሳለ ሰዎች ግን የእግዚአብሔርን ምክር አልሰማም ብለው ነፍሳቸውን ለሚመልሰው ለእግዚአብሔር ቃል ሐሳብ ራሳቸውን አላስገዛም ብለው ወደ ጥፋት ሲሮጡ ሲፈጥኑ እንመለከታቸዋለን። ዛሬ የጸለይኩኝ ነበረ ለአንዲት እህቴ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራት ይላል መጽሐፍ ቅዱስ። አያችሁ፣ እግዚአብሔር ነፍሳችንን ሊመልስ ሲፈልግ የሚልከው ቃሉን ነው። ቃሉን ግን ሰምተን የማንመለስ ከሆነ፣ መመለስ ማለት አንድ ነገር ወደ ነበረበት ስፍራ መመለስ ማለት ነው። በእረኝነት ስለተጀመረ አንድ በግ ከመስመር ቢወጣ ወደሚጠፋበት ወደ ጢሻ ወደ የሆነ ገደል ስር ሲገባ እረኛው ይመልሰዋል። የእግዚአብሔር ቃል እረኝነቱ በቃሉ ሲገለጥ ሊመልሰን ሲወድ ሊያቀናን ሲፈልግ በእግዚአብሔር ቃል ለመቅናት የማንፈልግ ከሆነ የምንሰማው የእግዚአብሔር ቃል ለፍርድ እንደሚሆንብን መጽሐፍ ቅዱስ ይናገራል። ይሄ ማለት ምንድነው? ቃሉ ራሱ ሲነገር የሚገለብጥ የሚያጠፋ ነው የሚሆነው። ምናልባት ይህንን ነገር በ picture ለማቅረብ በቃላት ተርጉሞ ለማስረዳት ከባድ ሊሆን ይችላል። ነገር ግን መጽሐፍ እንደሚናገር ለሚድኑት የሕይወት ሽታ ለሚጠፉት ደግሞ የሞት ሽታ ነን ሲል የክርስቶስ መዓዛዎች እንደሆንን እንደሚናገር አንዱ ቃል የክርስቶስ ኢየሱስ ቃል የተቀበልነው ከእግዚአብሔር የተቀበልነው ይሄ ራሱ ቃል ለሚሞቱ ሰዎች የሞት ሽታ ነው፣ ለሚድኑ ሰዎች ደግሞ የሕይወት ሽታ ነው። የተለያየ መልእክት አይደለም። መልእክቱ አንድ ነው። ወንጌሉ አንድ ነው። ነገር ግን ወገኖቼ ይሄ አንዱ ወንጌል የእግዚአብሔርን ቃል ለማይታዘዙ፣ ለእግዚአብሔር ሐሳብ ለማይንበረከኩ ሰዎች የሚያጠፋ የሚገለብጥ ነው የሚሆነው። የሞት ሽታ ለሚጠፉት የሞት ሽታ፣ ለሚድኑት ግን የሕይወት ሽታ እንደሆነ መጽሐፍ ቅዱስ ይናገራል። ምናልባት ብሉይ ኪዳን ላይ ስለሆነ እስካሁን የቆየሁት ፈጠን ብዬ ወደ ማቴዎስ ወንጌል ምዕራፍ 15 ላይ ሄጄ ዛሬ የምናገርበትን ሐሳብ ማጠቃለል እወዳለሁ። በመጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 15 ከቁጥር 10 ጀምሮ አንድ የእግዚአብሔር ቃል እናገኛለን። ሕዝቡንም ጠርቶ ስሙ፣ አስተውሉ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱም ቀርበው ፈሪሳውያን ይህንን ቃል ሰምተው እንደተሰናከሉ አወቅህን አሉ። እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል። ተዋቸው፣ እውሮችን የሚመሩ እውሮች ናቸው። እውርም እውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ ብሎ የእግዚአብሔር ቃል ይናገራል። እዚህ ቦታ ላይ ኢየሱስ ክርስቶስ ትምህርትን እያስተማረ በነበረ ጊዜ ከፍ ብላችሁ ስትመለከቱት ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ ካለ በኋላ ሕዝቡንም ጠርቶ ስሙ፣ አስተውሉ። ወገኖቼ ሰምተን እንድናስተውል መጽሐፍ ቅዱሳችን ይነግረናል። ስሙ፣ አስተውሉ። ሰምቶ የሚያስተውል ሰው የተባረከ ሰው ነው ካለ በኋላ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍም የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው ባለ ጊዜ በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህንን ቃል ሰምተው እንደተሰናከሉ አወቅህን አሉት። አሁን እዚህ ጋር ነው ዋና ሐሳቤ፣ ልብ ብላችሁ ስሙ። ኢየሱስ ክርስቶስ የሚናገረው እውነት ነው። እውነት ደግሞ መጽሐፍ እንደሚናገር አርነትን ያወጣል። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ እንደተጻፈ ሰው አርነት የሚወጣበት እውነት ሲነገረው ሊሰናከል ከጀመረ አንድ ነገር አለ ማለት ነው። ዛሬም የእግዚአብሔርን ቃል እውነት ስንናገር ተው ሰው ይሰናከልብሃል፣ ተው ጥሩ አይደለም፣ እንደዚህ መሆን የለበትም ብለው የሚሉ የእግዚአብሔር ቃል ሐሳብ ያልገባቸው የቃሉ እውነት አንደኛውን ሲተክል አንደኛውን እንደሚያፈርስ የማያውቁ የዘመኑ እንደዚህ ደቀ መዛሙርቶቹ መጥተው እንደጠየቁት አይነት ሰዎች አሉ። ምን አሉት ይላል? ፈሪሳውያን እኮ ተሰናከሉብህ፣ ፈሪሳውያን በምትናገረው ነገር ቅር ተሰኙብህ ብለው ባሉት ጊዜ ኦ በንግግር የተሳሳትኩኝ እንዴ ብሎ አላለም ኢየሱስ ክርስቶስ። ምንድን ነው ያለው? ደስ የሚል ነገር በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉ አወቅህን አሉት። እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል አላቸው። እግዚአብሔር ከእንደዚህ አይነት ሕይወት ይጠብቅ። እውነት ሲነገር የምንሰናከል ሰዎች ካለ ነፃ የሚያወጣው አርነት የሚያወጣው ሕይወትን በቅንነትና በትክክለኛው መንገድ የሚያስኬደው የእግዚአብሔር ቃል ሐሳብ ሲነገር የሚሰናከሉ ሰዎች ካሉ ሊነቀሉ የተመደበባቸው ናቸው። ዛሬም ግን እግዚአብሔር ከፈቃዱ ጋር ከሐሳቡ ጋር ከልቡ አጀንዳ ጋር እንድንገናኝ ምንም compromise ሳይደረግ የእግዚአብሔርን ቃል እውነት የሚናገሩ ነቢያቶችን፣ ሐዋርያቶችን አስቀምጦልናል። እኔ አንዳንድ ጊዜ እጠይቃለሁ። በእርግጥ በዚህ ዘመን ያለን ነቢያቶች ደግሞ በዚህ ዘመን ያሉ ሐዋርያቶች ይህንን ቃል እየተናገሩት ነው ወይ ብዬ እጠይቃለሁ። ለምን ሲባል አሁን የሚነገረው ቃል የሚያሞካሽ ለሰው አእምሮ የሚመች ልክ ደቀ መዛሙርቱ እንደሚፈልጉት ባይሆን ደስ ይላቸው ነበር። ክርስቶስ ኢየሱስ በተናገረው ንግግር ፈሪሳውያን ባይሰናከሉ ደስ ይላቸው ነበር። እነሱ ከክርስቶስ ኢየሱስ የተሻሉ ጥሩ አማካሪዎች መክረውት እንደው እንደዚህ ባትል ጥሩ ነበረ፣ ለምን ሲባል ሰዎች ይሰናከሉብሃል ብለው ሊያስተምሩት ሊያርሙት በጀመሩ ጊዜ ኢየሱስ ዛሬም ለእኛ ትምህርት የሆነልንን የምንኮራበት የምንመካበትን፣ የምንናገረውን የወንጌል እውነት ያለ ፍርሃትና ያለ መሸማቀቅ እንድንናገር አቅም የሆነልንን ቃል ተናገረ። ምን አለ? ጥሩ ነው። ሰዋዊ አስተሳሰባችሁ ጥሩ ነው። ሰዎች ቅር ባይሰኙ ጥሩ ነው። ሰዎች ባይሰናከሉ ጥሩ ነው። ሰዎች ትተው ባይሄዱ ጥሩ ነው። ነገር ግን አብ ያልተከለው ተክል ሁሉ ይነቀላል። በቃሉ ላይ compromise ልናደርግ የማንችልበት ዋነኛ ሐሳብ ይሄ ነው። ሰባኪያኖች አሉ፣ አስተማሪዎች አሉ፣ ሐዋርያቶች አሉ፣ ነቢያቶች አሉ። ነገር ግን ቃሉን ከሸራረፍነውና ከሸቃቀጥነው ቃሉ ሊገለጥበት የሚገባው ኃይል እየደበዘዘ ይመጣል። ኢየሱስ ክርስቶስ ተናገረ። እውነት ነው። ፈሪሳውያን በተናገርኩት ነገር ተሰነካክለው ሊሆን ይችላል። የሚያረክሰው ነገር ወደ አፍ የሚገባው ሳይሆን ከአፍ የሚወጣው ነው ብሎ በተናገረ ጊዜ ተሰናከሉበት። ነገር ግን እውነቱ ይሄ ነው። ምናልባት እንደዚህ እያሰባችሁ የምበላው ነገር ያረክሰኛል እያላችሁ የምትበሉትን ነገር ተጠንቅቃችሁ፣ ወደ አፋችሁ የሚገባውን ነገር ተጠንቅቃችሁ ላለመርከስ እየሞከራችሁ ከአፋችሁ በሚወጣው ነገር ግን ስትረክሱ ኖራችሁ ሊሆን ይችላል። በዚህም ልምምዳችሁ ዓመታትን ዘመናትን አስቆጥራችሁ ሊሆን ይችላል። ነገር ግን ይሄንን እውነት ቀን ሳለ እግዚአብሔር የላከኝን ነገር ልፈጽም ስለተገባኝ ካልነገርኳችሁ እበድላችኋለሁ። እውነቱን አውቃችሁ አርነት ልትወጡ ይገባችኋል። ለዘመናት ስለኖራችሁበት፣ ለዘመናት ስለከረማችሁበት፣ ስትጠነቀቁ የኖራችሁት ወደ አፋችሁ የሚገባውን ነገር ስለሆነ ከአፋችሁ የሚወጣው ነገር እንደሚያረክሳችሁ ሳልነግራችሁ ውዬ ላድር አልችልም። እውነቱን ነገራቸው። የሚያረክሰው ከአፋችሁ የሚወጣው ነው አላቸው። ወገኖቼ፣ እግዚአብሔር የነገረንን እውነት ለሰው አእምሮ ብለን፣ ሰዎች ቅር ይሰኛሉ ብለን የተውናቸው እውነቶች ስንት ይሆኑ? ስንት እውነቶችን ለሰዎች ሳንናገር ቀርተን ይሆን? እግዚአብሔር አምኖን እንደ ባለ አደራ እንድንናገር የሰጠንን ቃል በታማኝነት የተናገርንበት ጊዜ ምን ያህል ጊዜ ይሆን? ዛሬ ግን እነግራችኋለሁ፣ እውነት አርነት ያወጣል። በአፋችን ላይ የተቀመጠው የእግዚአብሔር ቃል የሚነቅል፣ የሚያፈርስ፣ የሚያጠፋና የሚገለብጥ ደግሞም የሚተክልና የሚሰራ የእግዚአብሔር ቃል። ለሁሉም ጣፋጭ ልንሆን አንችልም። አንድ አባባል አይቼ በጣም ገረመኝ። ሰውን ሁሉ ደስ ማሰኘት ከፈለግ አይስክሬም ቤት ክፈት ይላል። አይስክሬም ነው ሰዎችን ሁሉ ደስ የሚያሰኘው። እኛ የተጠራነው ሰዎችን ሁሉ ደስ ልናሰኝ ሳይሆን የእግዚአብሔርን ቃል እውነት ለትውልድ ልንናገር ነው። ስጋዊነቱ የበለጠበት፣ ዓለማዊነቱን የወደደ፣ በራሱ መንገድ መሄድን የመረጠ፣ ክፋትን የመረጠ ሰው የሚነገረው የእግዚአብሔር ቃል ያቅለሸልሸዋል፣ ደስ አይለው። በዚህ አይነት ድምቀት ወንጌል በመድረኮቻችን ላይ ተሰብኮ ማየት የዘመናት ናፍቆቴ ነው። ሰዎችን ልናስደስት አይደለም። ወንጌል መዝናኛ አይደለም። ደግሜ እናገራለሁ፣ ዝማሬዎቻችን የሰዎችን ልብ ለማሟሟቅ የሚመጡ ሳይሆን እግዚአብሔር ብቻ የሚከብርባቸው ሆነው ማየት እናፍቃለሁ። ወንጌላችን ሰውን ደስ እንደሚያሰኝ ለሰው አእምሮ ተቀምሮና ለሰው አእምሮ ተሞካሽቶ የቀረበ መሆን የለበትም። የእግዚአብሔር ቃል እውነት በእውነት ደረጃ ተነግሮ፣ ሳይሸረፍ ሳይቀነስ ተነግሮ ትውልድ አርነት ሊወጣ ይገባዋል። አብ ያልተከለው ተክል ምን ይላል? ይነቀላል። አብ ያልተከለው ሁሉ ይነቀላል። ወገኖቼ፣ የእግዚአብሔርን ቃል ልንናገር በሚገባን መጠን ልክ ካልተናገርን እግዚአብሔር ቃሉ ሊነቅለው ያለውን ነገር እንዳይነቀል እየተከላከልን፣ ይሄ ማለት አረምን እያበዛን ነው። ትክክለኛ ተክል አድጎ ፍሬያማ እንዳይሆን የሚሻሙ አብ ያልተከላቸው አረሞች፣ ችግኞች ከዙሪያችን እየበቀሉ ፍሬያማነታችንን ይይዛሉ። መነቀል ያለበት ነገር ዛሬ በጌታ በኢየሱስም በእግዚአብሔር ቃል እውነት ይነቀላል።
ይነቅለዋል። ቃሉ ይገለብጠዋል። ቃሉ ደግሞ እንዳየነው የሚያፈርስም ጭምር ነው። ወገኖቼ፣ አስተማሪዎች፣ በዚህ አጋጣሚ ፓስተሮች፣ ነቢያቶች፣ ሐዋርያቶች እግዚአብሔር የሰጣችሁን ቃል እግዚአብሔር እንድትናገሩ በወደደ መጠን ልክ እየተናገራችሁ ነው ወይስ ለሰው አእምሮ እንደሚመች እየሸራረፋችሁት ነው? እግዚአብሔር ተናገሩ ያለንን ነገር ተናገሩ ባለን ድምቀት፣ ተናገሩ ባለን ሁኔታ እንድንናገር እግዚአብሔር ሁላችንንም ይርዳ። ይሄ ነው እውነቱ። አብ ያልተከለው ተክል ይነቀላል። ሳሚ፣ የምትናገረው ነገር እኮ ጥሩ ነው፣ ደስ ይላል፣ የማስተማር ችሎታ አለ፣ ግን አንዳንዶችን ታስቀይማለህ። እኔ አይደለሁም ያስቀየምኩት። ልክ እንደነዚህ ፈሪሳውያን እውነትን የመቀበል አቅማቸው ከደከመ እኔ ሳልሆን የምናገረው የእግዚአብሔር ቃል የሚነቀለውን ይነቅላል። አብ ያልተከለው ተክል ይነቀላል ብሎ ያለው ስለ ቤት ወይንም ስለ መንገድ ወይንም ስለ ተክል እንዳልሆነ የምንረዳው offended ሆኑብህ፣ ሰዎቹ ተቀየሙብህ ብለው ባሉት ጊዜ ነው። ስለተቀየሙ ለነሱ አለመቀየም ተብሎ የሚስተካከል ወይም ደግሞ የሚሸራረፍ የእግዚአብሔር ቃል እውነት የለም። ቃሉ አይደለም መስተካከል ያለበት፣ ትውልድ ነው መስተካከል ያለበት። የእግዚአብሔር ቃል እንዳይነገር የሚከለከል ምንም የሰው አእምሮ መኖር የለበትም። በእግዚአብሔር እውቀት ላይ ከፍ ከፍ የሚለውን የሰውን ሐሳብ ሁሉ እየገለበጥን የእግዚአብሔርን እውቀት በትውልድ መካከል እንናገራለን። ኢየሱስ ያድናል። የሚገለበጠው ይገለበጣል፣ የሚነቀለው ይነቀላል፣ የሚፈርሰው ይፈርሳል፣ የሚተከለው ይተከላል፣ የሚሰራው ደግሞ ይሰራል። ኢየሱስ ለዘላለም ጌታ ነው። ስለዚህ አብ ያልተከለው ተክል ምን ይላል? ይነቀላል። ሰዎቹ ለዘመናት ያንን ነገር ሲያደርጉ እንደነበሩ ከፍ ብለን ስንመለከት እነዚህ ሰዎች ምን ይላቸዋል ኢየሱስ ክርስቶስ? ከቁጥር 7 ጀምረን ስንመለከት ይህ ሕዝብ በከንፈሩ ያከብረኛል፣ አላከበረኝም አላለም። ያከብረኛል እኮ፣ ይህ ሕዝብ እኮ ያከብረኛል። በምኑ ነው ግን? በከንፈሩ ነው የሚያከብረኝ። አፋዊ ንግግር ነው ያለው። ጌታ ጌታ፣ አምላክ አምላክ ይላል። ልቡ ግን ከእኔ ይልና የራቀ ነው አይልም። ልቡ ግን ከእኔ በጣም የራቀ ነው። አያችሁ፣ አራራቁ ራሱ extreme የሆነ አራራቅ ነው የራቀው። ግን ምን ያደርጋል? በከንፈሩ ያከብረኛል። አፋቸው ጌታ ሆይ ይላል። አፋቸው እንደዚህ ይላል። በልባቸው ግን የራቁት በጣም ነው የራቁት። ቀላል የማይባል ሊመለሱ በማይችሉበት ርቀት ላይ ነው የተገኙት እነዚህ ሰዎች። ስለዚህ መጽሐፍ ሲናገር ምን ይላል? እነዚህ በከንፈራቸው እያመለኩ በልባቸው በጣም ከእግዚአብሔር የራቁትን ሰዎች ምን ይላቸዋል? በጣም የራቀ ነው ካለ በኋላ የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል አለ። አሁንም ያመልኩኛል አለ። ኢየሱስ ክርስቶስ አልካደም። እነዚህ ሰዎች አምላኪዎች መሆናቸውን አልካደም። አመላለካቸው ግን ከትምህርታቸው ጋር ሲያያዝ የሚያስተምሩት የእግዚአብሔርን ትምህርት ሳይሆን የሰውን ትምህርት ነው። ይሄ የሚማሩት የሰው ትምህርት ለዘመናት የከረመ፣ እንደውም ከሙሴ ተቀበልነው ብለው የሚሉት የሰው ስነ ስርዓት። አያችሁ፣ ሙሴ ከእግዚአብሔር የተቀበለውን ነገር ነግሯቸዋል። እነሱ ግን ያንን ነገር ለውጠውት ሰዋዊ አድርገውታል። እግዚአብሔር ሊከብርበት፣ እግዚአብሔር ሊመለክበት የፈለገውን ነገር ምድራዊ ሰዋዊ አድርገውታል። ስለዚህ እነዚህ ሰዎች በልባቸው በጣም ከእግዚአብሔር የራቁትን፣ በከንፈራቸው የሚያመልኩትን፣ የሰው ስርዓት እያስተማሩ ያሉትን፣ መንፈሳዊያንን ብለው የሚያምኑትን ሰዎች ነው። ይሄ ተክል ይነቀላል አለ። ወገኖቼ፣ እግዚአብሔር ከእንደዚህ አይነት ውድቀት ይጠብቀን። መንፈሳዊያን የሆንን እየመሰለን የሃይማኖት ስነ ስርዓትን እያደረግን ዘመናትን ቆጥረን ባለበት ስፍራ ላይ የእግዚአብሔር ቃል በድምቀት መጥቶ ሲነገር offended ሆነን ከመነቀል፣ ተቀይመን፣ ቅር ተሰኝተን እውነቱን ለመቀበል አስቸግሮን እያቅለሸለሸን ካለን የምንነቀልበትን መንገድ እየሄድን ስለሆነ ዛሬ መንገዳችንን ልናጠራ ይገባል። እግዚአብሔር ወርዶ፣ ክርስቶስ ኢየሱስ እግዚአብሔር ወርዶ በሰዎች መካከል እየተመላለሰ መንገዱን ሊያሳያቸው ሲፈልግ እግዚአብሔር የራሱን ሐሳብ ትቶ ከነሱ ሐሳብ ጋር እንዲስማማ ነው የፈለጉት። የማወራው ስለዛን ዘመን ፈሪሳውያን ብቻ ሳይሆን ስለዚህ ዘመን ክርስትና ነው። ብዙዎቻችን እግዚአብሔር ይህንን እውነት፣ የወንጌል ባለስልጣንነት፣ የእውነቱን ጉልበት ትቶ compromise አድርጎ ከተሳሳትንበት ወይንም ደግሞ ለዘመናት ትክክል መስሎን ይዘነው ከምንቀጥለው መንገድ ጋር እንዲስማማ የምንፈልግ ብዙ ሰዎች አለ። ዛሬ ግን በእግዚአብሔር ቃል እነግራችኋለሁ። እግዚአብሔር የመርህ አምላክ ነው። እግዚአብሔር የሥነ ስርዓት አምላክ ነው። የራሱን ቃል ያከብራል። ቃሉን ትቶ ወይንም ቃሉን compromise አድርጎ ከስህተት መንገዳችን ጋር ሊስማማ የሚጀምር አምላክ የለንም። የእኛ ጌታ የሚናገረውን የሚያደርግ፣ በቃሉ የሚኖር አምላክ ነው። ስለዚህ እነዚህ ሰዎች የራሳቸውን ስነስርዓት እያስተማሩ አምልኮ የሚባለውን የአምልኮ ስነስርዓት ስላደረጉ እግዚአብሔርን አውቀው የጨረሱት ከነሱ በላይ እግዚአብሔርን ማወቅ ላሳር ብለው የተቀመጡ ሰዎች ናቸው። መጣና "No, no, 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 no፣ እናንተ እንደምትሉት አይደለም። ወደ አፍ የሚገባው ሳይሆን ከአፍ የሚወጣው ነው የሚያረክሰው" ብለው ሲላቸው የዘመናት ትምህርታቸውን ስለመታባቸው ተቀየሙ። ግን የተመታው የእግዚአብሔር ሐሳብ ሳይሆን የራሳቸው አመለካከት ነው። ዛሬ በዚህ ዘመን ባህላችን፣ የመጣንበት background ወይንም ሃይማኖት ብለን የያዝነው ነገር ከእግዚአብሔር እውነት ሊበልጥብን ከጀመረ እነግራችኋለሁ፣ ዛሬም በክርስቶስ ኢየሱስ መንፈስ የእግዚአብሔርን ቃል በድምቀቱ እናገራለሁ። አብ ያልተከለው ተክል ይነቀላል። ማን ነው ዛሬ ለምጃለሁ፣ ለዚህ ዓመት ተመላልሼበታለሁ፣ ነገር ግን ዛሬ ቃሉን ስትሰማ ልብህን እልከኛ አታድርግ ተብሎ ስለተጻፈ ለእግዚአብሔር ቃል እንበረከካለሁ፣ እውነቱ የእግዚአብሔር ቃል ነው ብሎ ለእግዚአብሔር ቃል ሐሳብ ራሱን የሚያስገዛ ማን ነው? እሱ ለመሰራት ለመተከል የተዘጋጀ ነው። ነገር ግን እኔ የኖርኩት እንደዚህ አይደለም፣ ክርስትናን እንደዚህ አላውቀው፣ ክርስትና እንደዚህ አይደለም ብሎ በባህል በሃይማኖት የተተበተበው ሰውዬ የእግዚአብሔር ቃል እውነት ሲናገር ይቀየማል፣ ቅር ይሰኛል፣ ወደኋላ ይመለሳል። በዚህ ጊዜ የእግዚአብሔር ቃል ሲናገር አብ ያልተከለው ተክል ይነቀላል ይላል። ከመነቀል ህይወት እግዚአብሔር ይጠብቀን። ከመፍረስ destroy ከመሆን ህይወት እግዚአብሔር ይጠብቀን። ክብር ለኢየሱስ ይሁን። ወገኖቼ፣ ይህንን የእግዚአብሔርን ቃል የተናገርኩት የእግዚአብሔር ቃል የሁሉ የበላይ እንደሆነ እንድንረዳና ቃሉ ሲነገር የራሳችንን ነገር ትተን ከእግዚአብሔር ጋር መስማማት ምንም ምንም አማራጭ የሌለው ጉዳይ እንደሆነ እንድንረዳ። ብዙ ሰዎች የሄዱበትን መንገድ ልትሄድ ትችላለህ። ለብዙ ዓመት ለብዙ ዘመን የሃይማኖት ስነ ስርዓት ነው ብለህ ያደረግከውን ነገር እያደረግክ ልትቀጥል ትችላለህ። ዛሬ ግን እነግራለሁ፣ የእግዚአብሔር ቃል የሁሉ የበላይ ነው። ቃሉ የሚለንን ነገር ነው የምንኖረው። ቃሉ የሚለንን ነገር ነው የምንናገረው። ከዚህ ሌላ ህይወት የለም። ከዚህ ሌላ እግዚአብሔር ለትውልድ መዳኛ አሳልፎ የሰጠው ትውልድ ወደ ራሱ የሚመለስበት ሌላ መንገድ የለም። መንገዱ ቃሉ ነው። ወደ እግዚአብሔር መመለስ የምንፈልግ ከሆነ መነቀል እንዳይሆንብን፣ መፍረስ፣ መጥፋት፣ መደምሰስ እንዳይሆንብን ከእግዚአብሔር ቃል ሐሳብ ጋር እንድንስማማ እግዚአብሔር ሁላችንንም ይርዳ። ተባረኩልኝ። እወዳችኋለሁ። ዘመናችሁ ይባረክ። ይህንን መልእክት ለሌላ ሰው አድርሱልኝ። በሌላ ቪዲዮ እንገናኛለን። ሻሎም። ጌታ ኢየሱስ ይባርካችሁ። ተባረኩ። Bye።